ለአንድ ሰው ትኩረት ሁልጊዜ እየታገላችሁ እንደሆነ ተሰምቷችሁ ያውቃል? ሁሉንም ጥረት የምታደርጉት እናንተ እንደሆናችሁና በምላሹ ምንም ነገር እንደማታገኙ ሲሰማችሁ በጣም ያበሳጫል። ምናልባት ይህ ሰው ስለ እኔ ትንሽ እንኳን ያስባል ብላችሁ ራሳችሁን ትጠይቁ ይሆናል። በፍቅርና በግንኙነት ባለሙያዎች መሰረት ለአንድ ሰው ትኩረት መታገል አብዛኛውን ጊዜ እነሱን ወደኋላ እንዲሸሹና ከእናንተ እንዲርቁ ብቻ ነው የሚያደርገው። ነገር ግን ይህንን ሁኔታ ለመቀየር በጣም የተሻለ መንገድ እንዳለ ብነግራችሁስ? በእውነቱ በዛሬው ቪዲዮ የማሳያችሁን 9 እርምጃዎችና ምክሮች ከተከተላችሁ ትኩረታቸውን ማግኘት ብቻ ሳይሆን እናንተን ማሳደድም ይጀምራሉ። ይህንን ቪዲዮ በሙሉ ትኩረታችሁ በመመልከት በተሰጠው ቅደም ተከተል ዘጠኙንም እርምጃዎች ተከተሉ እና ምንም ጠቃሚ መረጃ እንዳያመልጣችሁ። አሁን ወደ ቪዲዮ እንግባ። ችግሩን መረዳት። ወደ መፍትሄው በቀጥታ ከመግባታችን በፊት አንድ እርምጃ ወደ ኋላ እንመለስና ሁኔታውን በተሻለ መንገድ ለመረዳት ችግሮቹን እንመልከት። ብዙ ሰዎች ለአንድ ሰው ትኩረት የሚታገሉበት ዋናው ምክንያት ችላ መባልን ወይም ውድቅ መደረግን ስለሚፈሩ ነው። ጥረቶቻቸውን ካላደረጉ ሌላው ሰው ፈጽሞ እንደማያያቸውና እንደማያስተውላቸው ያስባሉ። ስለዚህ በተቻለ መጠን ወደ ሌላው ሰው ለመቅረብና ትኩረታቸውን ለመሳብ የሚችሉትን ሁሉ ያደርጋሉ። ነገር ግን ይህ አብዛኛውን ጊዜ ከሚፈልጉትና ሊያገኙት ከሚሞክሩት ነገር ይልቅ ተቃራኒ ውጤት ነው ያለው። የሌላውን ሰው ትኩረት ከማግኘት ይልቅ ብዙውን ጊዜ እሱን መግፋት ይጀምራሉ። ምክንያቱም ይሄ ለሌላው ሰው የመታፈንና እሱን የመለማመጥ ስሜትን መስጠት ይጀምራል። ስለዚህ ድርሰቱን ለመገልበጥና ሌላው ሰው እናንተን ማሳደድ እንዲጀምር ለማድረግ ምን ማድረግ ትችላላችሁ? በእውነቱ መፍትሄው በጣም ቀላል ነው። እርምጃ 1፣ እነሱን ማሳደዳችሁን አቁሙ። ማድረግ ያለባችሁ የመጀመሪያው እርምጃ ለመሳብ የምትፈልጉትን ሰው ማሳደዱን ማቆም ነው። ይህ ማለት ሁልጊዜ በዙሪያቸው ለመሆን መሞከራችሁን ማቆም አለባችሁ። ያለማቋረጥ የጽሁፍ መልእክት መላክ፣ መደወልና እናንተ ወደ እነሱ ለመቅረብ እንድትችሉ እነሱ እንድታደርጉ የሚፈልጉትን ነገር ማድረጋችሁን አቁሙ። የተወሰነ ጊዜና ቦታ መስጠትና ወደ እናንተ እንዲመለሱ መፍቀድ አለባችሁ። ይህ መጀመሪያ ላይ ከባድ ሊሆን ይችላል። ነገር ግን ለእናንተ ትኩረት መስጠትና እናንተን ማሳደድ እንዲጀምሩ ለማድረግ በጣም አስፈላጊ ነው። አሁን ላይ በጭንቅላታቸው ውስጥ ያለው የእናንተ ምስል ሊሆን የሚችለው ችግረኛና ተለማማጭ እንደሆነ ሰው ነው። ስለዚህ ያንን ምስል መለወጥ ከፈለጋችሁ እናንተን እንደ ጠንካራ፣ ጥገኛ እንዳልሆነና በራሱ እንደሚተማመን ሰው ሊመለከቷችሁ ይገባል። ይህንንም ለማድረግ በጣም ጥሩ መንገድ ለእነሱ የተወሰነ ጊዜና ቦታ በመስጠትና ደስተኛ ለመሆን እነሱ እንደማትፈልጓቸው በማሳየት ነው። እርምጃ 2፣ ለስሜቶቻችሁ ኃላፊነት ውሰዱ። አንድን ሰው ስንወደው ብዙውን ጊዜ ደስታችንን በዚያ ሰው እጅ ላይ እናስቀምጠዋለን። እኛ ጥሩ ስሜት እንዲሰማን የማድረግ ወይም የምንፈልገውን ትኩረት ካልሰጡን ለእኛ ደስተኛ ለመሆን ተጠያቂ እንደሆኑ እናስባለን። ይሄ እውነት አይደለም። ለራሳችሁ ደስታ ተጠያቂው ራሳችሁ ናችሁ እና ስሜታችሁን መቆጣጠር አለባችሁ። ይህ ማለት ግን የምትወዱት ሰው ችላ ሲላችሁ ምንም ሊሰማችሁ አይገባም ማለት አይደለም። ይህ ማለት ያለ እነሱ ራሳችሁን ለማስደሰት መንገዶችን መፈለግ አለባችሁ ማለት ነው። አንድ ያለ እነሱ ደስተኛ መሆናቸውን ካስተዋሉ ለእናንተ ትኩረት መስጠት ይጀምራሉ። ይህ የእጥረት ሕግ ወይም the law of scarcity በመባል የሚታወቅ በሳይኮሎጂ የተረጋገጠ መርህ ነው። እሱም ሰዎች ማግኘት የማይችሉትን ይፈልጋሉ እና ብርቅ በሆኑ ነገሮች የበለጠ ይማረካሉ ይላል። ስለዚህ ለምትወዱት ሰው ያለሱ ደስተኛ መሆናችሁን ካሳያችሁ እናንተን በሕይወታቸው ውስጥ እንደሚፈልጉት ብርቅዬና ዋጋ ያለው ሰው አድርጎ ይመለከቷችኋል። እርምጃ 3፣ እንደ እሴቶቻችሁ ኑሩ ወይም በራሳችሁ ዋጋና መርህ ኑሩ። በፍቅርና በግንኙነት ባለሙያዎች መሰረት እንደ ራሳችሁ እሴት መኖር አንድ ሰው የበለጠ እንዲፈልጋችሁ ለማድረግ በጣም ጥሩ መንገድ ነው። ለራሳችሁ ታማኝ ስትሆኑ በራስ የመተማመንና በራስ እርግጠኛ የመሆንን ስሜት ታወጣላችሁ። እነዚህም ለሌሎች በጣም የሚማርኩ ባህሪያት ናቸው። በተጨማሪም እንደ እሴቶቻችሁ መኖር ለእናንተ አስፈላጊ በሆነ ነገር ላይ ለመደራደር ፈቃደኛ እንዳልሆናችሁ ግልጽ መልእክት ያስተላልፋል። በውጤቱም እናንተን የሚፈልገው ሰው ፍቅራችሁን ለማሸነፍ ጠንክሮ መስራት እንዳለበት ያሳውቀዋል። በመጨረሻም እንደ እሴቶቻችሁ በመኖር ከእናንተ ጋር የሚጣጣምና የሚስማማ ሰው የማግኘት እድል ከፍተኛ ነው። ከሁሉም በኋላ ተመጣጣኝነት ለዘላቂና አርኪ ግንኙነት በጣም አስፈላጊ ነው። ከእናንተ እሴቶች ጋር የማይጣጣሙና የማይጋሩ ከሆነ ጊዜያችሁና ትኩረታችሁ አይገባቸውም። እርምጃ 4፣ ችግረኛና ተለማማጅ ሳትሆኑ ፍላጎት እንዳላችሁ አሳዩ። ወይም ከልክ በላይ ፈላጊ ሳትመስሉ ፍላጎት እንዳላችሁ አሳዩ። የምትወዱትን ሰው እንደምትፈልጉት ማሳየት በጣም አስፈላጊ ነው። ነገር ግን ችግረኛና ተለማማጅ ሳትመስሉ ወይም ከልክ በላይ ፈላጊ ባልሆነ መንገድ ማድረግ አለባችሁ። ይህንንም በትክክል ለማድረግ እነሱ የእውነት በሚፈልጓችሁ ጊዜ አጠገባቸው እንዳላችሁ አሳዩአቸው። ከእነሱ ጋር ሐቀኛ በመሆን እንዲያምኗችሁ አድርጉ። ደጋፊያቸው ሁኑ እና ድርጊታችሁ ሁልጊዜ ከቃላቶቻችሁ ጋር የሚስማማ መሆኑን አረጋግጡ። እነዚህን ቀላል መንገዶች በመከተል ለምትወዱት ሰው ችግረኛና ተለማማጭ ሳትመስሉ ታማኝና እምነት የሚጣልበት ሰው መሆናችሁን ታሳያላችሁ። እና ይሄ በትክክል አብሮ መሆን የሚፈልጉት አይነት ሰው ነው። እርምጃ 5፣ የራሳችሁ ምርጥ ደረጃና ስሪት ሁኑ። ይህ አንድ ሰው የበለጠ እንዲፈልጋችሁ ለማድረግ መውሰድ ያለባችሁ ትልቅ እርምጃ ነው። መሆን የምትችሉትን የራሳችሁን ምርጥ ደረጃ መሆን አለባችሁ። ይህ ማለት ግን ማንነታችሁን መለወጥ አለባችሁ ማለት አይደለም። ይህ ማለት መሆን የምትችሉትን ምርጡን ሰው ለመሆን መጣር አለባችሁ ማለት ነው። ይህንንም ለማድረግ ጥሩ መንገዶች እነዚህ ናቸው። ለራሳችሁ ግቦች አውጥታችሁ እነሱን ለማሳካት ጠንክራችሁ ስሩ። Positive እና ብሩህ አመለካከት ያዙ። መልካምና ለሌሎች አጋዥ ሁኑ። ይህ ለራሳችሁ ያላችሁን ክብር ይገነባል። እናም ስለ ራሳችሁ ጥሩ ስሜት እንዲሰማችሁ ያደርጋችኋል። በውጤቱም ለሌሎች ይበልጥ ማራኪ ትሆናላችሁ። እርምጃ 6፣ ከእነሱ ጋር ታጋሽ ሁኑ። ከአንድ ሰው ጋር ዘላቂ ግንኙነት ለመፍጠር ከፈለጋችሁ ታጋሽ መሆን አለባችሁ። ታጋሽ መሆን ምን ማለት ነው? ይህ ማለት ሌላው ሰው እናንተን እንዲያውቅና ለእናንተ ስሜት እንዲያዳብር ጊዜ መስጠት አለባችሁ ማለት ነው። አንድን ሰው እንዲወዳችሁ ማስገደድ አትችሉም። እናም ይህንን ለማድረግ ከሞከራችሁ የምታደርጉት እሱን መግፋት ብቻ ነው። አንዳንድ ሰዎች ቀስ ብለው ለሌሎች ሰዎች ስሜት እንደሚያዳብሩ ማስታወስ አለባችሁ። ይህ ማለት እነሱ ነገሮችን ወደ ሌላ ደረጃ ለማድረስ ዝግጁ ከመሆናቸው በፊት ትንሽ መጠበቅ ሊኖርባችሁ ይችላል። እርምጃ 7፣ ነገሮችን በግል አድርጋችሁ በጭራሽ አትውሰዱ። ችላ እንደተባላችሁ ሲሰማችሁ የሚጎዳ ሊሆን እንደሚችል አውቃለሁ። ነገር ግን ግላዊ ላይሆን እንደሚችል ማስታወስ አለባችሁ። ግለሰቡ እናንተን ችላ የሚልበት ሚሊዮን ምክንያቶች ሊኖሩ ይችላሉ እና አንዳቸውም ቢሆኑ ከእናንተ ጋር ምንም አያገናኛቸው። ምናልባት በሕይወታቸው ውስጥ አስቸጋሪ ጊዜ እያሳለፉ ይሆናል እና የተወሰነ ጊዜና ቦታ ይፈልጋሉ። ወይም ምናልባት በስራ ወይም በትምህርት በጣም ተጠምደዋል። ምክንያቱም ምንም ይሁን ምን ማስታወስ ያለባችሁ ጉዳዩ ስለ እናንተ እንዳልሆነ ነው። ስለዚህ ነገሮችን በግል አትውሰዱ እና የሚፈልጉትን ጊዜና ቦታ ስጧቸው። ቁልፉ ነገር እነሱን የእናንተ ዓለም መሰረት አለማድረግና የራሳችሁን ሕይወት መያዝ ነው። በዚህ መንገድ እናንተን ችላ ሲሏችሁ እናንተ ላይ ተጽዕኖ አይደርስም። እርምጃ 8፣ በሌሎች እንደምትፈለጉ አሳዩአቸው። አንድን ሰው የበለጠ እንዲፈልጋችሁ ከሚያደርጉ ምርጥ መንገዶች አንዱ በሌሎች እንደምትፈለጉ ማሳየት ነው። ይህ ተቃራኒ ሊመስል ይችላል፣ ነገር ግን ይሰራል። አንድ ሰው ሌሎች ሰዎች ለእናንተ ፍላጎት እንዳላቸው ሲያይ እሱም ለእናንተ ፍላጎት ይኖረዋል። ይህ በስነ ልቦና የተረጋገጠ እርምጃ ነው። የዚህ ምክንያት ሰዎች ሌሎች ሰዎች ለእናንተ ትኩረት እንደሚፎካከሩ ሲሰማቸው እናንተ እንዲፈልጉ ስለሚያደርጋቸው ነው። ይህ የሰው ልጅ ለአንድ ነገር ከአንድ ሰው ጋር የሚፎካከር መስሎ ሲሰማው የሚኖረው ደመ ነፍሳዊ ወይም ተፈጥሯዊ የሆነ ውስጣዊ ስሜት ነው። እርምጃ 9፣ ለመሄድ ፈቃደኛ ሁኑ። ይህ የመጨረሻውና በጣም አስፈላጊው እርምጃ ነው። የመሄድ ሀሳብ አስፈሪ ሊሆን ይችላል፣ ነገር ግን አንድ ሰው የበለጠ እንዲፈልጋችሁ ማድረግ ከፈለጋችሁ በጣም አስፈላጊ ነው። ከአንድ ሰው ለመራቅ ፈቃደኛ ስትሆኑ በራሳችሁ እርግጠኛ እንደሆናችሁ፣ ተለማማጭ እንዳልሆናችሁና መጥፎ ባህሪያቸውን እንደማትታገሱ ያሳያችኋል። በተጨማሪም በደካማ መንገድ መያዝን የማትታገሱ ከፍተኛ ዋጋ ያለው ሰው መሆናችሁን ያሳያችኋል። ይህንን ስታደርጉ እናንተን በሕይወታቸው ውስጥ ማቆየት ከፈለጉ በደንብ ሊይዟችሁ እንደሚገባ ያሳውቃችኋል። እና እናንተም የምትፈልጉት ይህንን ነው። እንደዚህ አይነት አስተሳሰብ መያዝ አንድን ሰው የበለጠ እንዲፈልጋችሁ ማድረግ ብቻ ሳይሆን የተሻለ ጥራት ያላቸውን ሰዎች ወደ ሕይወታችሁም ይስባል። የመጨረሻ ሀሳቦች። ይህንን ቪዲዮ ከማጠናቀቃችን በፊት ማስታወስ ያለባችሁ ሶስት ጠቃሚ ነጥቦች አሉ። አንደኛ፣ ለአንድ ሰው ትኩረት በመታገል ወይም እሱን በማሳደድ እናንተ እንዲፈልጋችሁና ትኩረት እንዲሰጣችሁ ለማድረግ አትሞክሩ። ይህ እነሱን የበለጠ ይገፋቸዋል። ሁለተኛ፣ የራሳችሁ ምርጥ ደረጃና ስሪት ሁኑ እና ከሚገባችሁ ባነሰ ነገር በጭራሽ አትስማሙ። ሶስተኛ፣ በሚገባችሁ መንገድ ከማይዛችሁና ከማያስተናግዳችሁ ማንኛውም ሰው ለመራቅ ፈቃደኛ ሁኑ። ከሁሉም በኋላ በማንነታችሁ ከሚወዳችሁና ከሚያከብራችሁ ሰው ጋር መሆን ይገባችኋል። ሁልጊዜ ሀሳባችሁን በማካፈል ለምታግዙንና ፍቅራችሁን በመግለጽ አብሮነታችሁን ለምታሳዩን ሰዎች ከልብ እናመሰግናለን። እንደ ሁልጊዜው ሀሳብና አስተያየታችሁን ከስር ባለው የ comment ቦታ ላይ ግለጹልን። ለእኛም ለእናንተም ይጠቅመናል። ቪዲዮን ከወደዳችሁት like እና subscribe በማድረግ ተደራሽነታችንን በማስፋት አግዙ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።